ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ከርማችኋል? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ የዕለተ ቅዳሜ ፕሮግራማችንን ከአዲስ አበባ እነሆ ጀምረናል። በዛሬው ፕሮግራማችን ወቅታዊ ዝግጅትና የዜና ማህደር ይኖረናል። የተወደዳችሁና የተከበራችሁ አድማጮቻችን፣ እንደተለመደው ቀዳሚው የዜና ማህደራችን ነው። በሀሰን አሰፋ ተዘጋጅቷል። መልካም ቆይታ ከፕሮግራሞቻችን ጋር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሺ አዲስ አበባ ስቱዲዮ የዕለቱን ዜናዎች እንሆ። በሞጣ በህዝበ ሙስሊሙ ንብረቶችና መሳጅዶች ላይ የደረሰውን ጥቃት ተከትሎ የጉዳት መጠኑን ለማጣራት ወደ ስፍራው አቅንቶ የነበረው የመጅሊስ ልዑክ የደረሰባቸውን ድምዳሜዎች ይፋ አደረገ። ልዑክ ቡድኑ ድምዳሜ ላይ የደረሰባቸውን ነጥቦች ይፋ ለማድረግ በአካል ተገኝቶ ጉዳት የደረሰባቸውን የእምነት ተቋማት፣ ተጠቂ የህብረተሰቡን ክፍሎች፣ የአገር ሽማግሌዎች፣ የዓይን እማኞችን፣ የፍትህና የአስተዳደር አካላትን በጉዳዩ ዙሪያ ካነጋገረ በኋላ ነው ድምዳሜ ላይ የደረሰባቸውን ነጥቦች ይፋ ያደረገው። በመጨረሻም በደረሰው ድምዳሜ መሰረት የሞጣው የሽብር ጥቃት የተደራጀ፣ የተቀናጀና የጸጥታ ኃይሉ የተሳተፈበት መሆኑን አመልክቷል። ቡድኑ እንዳለው ተራ የዝርፊያ ወንጀል አልነበረም። እንደ ቡድኑ እምነት ጥቃቱ በከተማው አስተዳደር አካላት ጭምር የተሳተፉበትና ረዘም ያለ ዝግጅት የተደረገበት ነው ሲል በሰጠው መግለጫ አስረድቷል። በጊዮርጊስ ቤተ ክርስቲያን ቃጠሎ ዙሪያ ያየው አንዳች የጉዳት መጠን አለመኖሩንም ነው ቡድኑ ያረጋገጠው። ይህ በእንዲህ እንዳለ የሞጣውን ጥቃት የሚያወግዙ ትዕይንቶች ዛሬም ድረስ ቀጥሏል። ከሀገር ውስጥ በደቡብ ወሎ ዞን የኮምቦልቻ ከተማ ህዝበ ሙስሊም በሞጣ መሳጅዶችና የህዝበ ሙስሊሙ ንብረት ላይ የደረሰውን ጥቃት ትላንት ጁምአ አውግዟል። በባህር ዳር የሚገኘው ህዝበ ሙስሊምም በተመሳሳይ ድርጊቱን ተቃውሟል። በደቡብ አፍሪካም ይህንኑ ጥቃት የሚያወግዝ ኮንፈረንስና ትዕይንተ ህዝብ እንደነበረ ነው የሬዲዮ ነጃሺ ዜና ማህደር ምንጮች ያመለከቱት። አድማጮች፣ በኮምቦልቻ የተካሄደውን ትዕይንተ ህዝብ በሚመለከት አሊ ሰይድ ከስፍራው ተከታዩን መረጃ በስልክ አድርሶናል። አብረን እንከታተል።
አወጣጣችን ላይ እንዴት ወጣን፣ ድምጻችንን ማሰማት እንዳለብን የጋራ አቋም ወሰድን። በዛ አቋም መሰረት የጋራ ኮሚቴ ተዋቅሮ ኮሚቴዎቹ፣ አስተባባሪ ኮሚቴዎች በጠሩት ጥሪ መሰረት ሁሉም የሙስሊም ማህበረሰብ የከተማዋና በዙሪያዋ ያሉ የሙስሊም ማህበረሰቦች በነቂስ ወጥተው ያው ድምጻቸውን ማሰማት ችለዋል ማለት ነው።
እስቲ ድምጻቸውን ባሰሙበት ወቅት ይሏቸው የነበሩት መፈክሮች አንዳንዶቹን መጥቀስ ይቻላል?
Okay፣ ያው ይቻላል። ያው እንግዲህ የመጀመሪያው ከሞጣ መስጊድ መቃጠል ጋር ተያይዞ ያለው ነገር ያው ወንጀሉን የፈጸሙት፣ ጥቃቱን የፈጸሙት አጥፊ ግለሰቦች የሚሆኑ ቡድኖች ለፍርድ እንዲቀርቡ እንዲሁም እንዲጠየቁልን ጥሪ ተላልፏል በመፈክሩ ላይ። እንዲሁም ደግሞ አድሏዊ የሆነ የሚዲያ አዘጋገብ እንዲስተካከል እና እንዲታረም በተለይ በአማራ ብዙኃን መገናኛ ድርጅትና በኢትዮጵያ ቴሌቪዥን በኩል የሚዘገቡ ዘገባዎች ሚዛናቸውን የሳቱ መሆናቸውን ለማሳወቅ ሞክረዋል። ሌሎችም እንደዚሁ የተዛቡ ብሂሎች፣ ሙስሊሙ ማህበረሰብ አስመልክቶ የሚነዙ ወሬዎችና አሉባልታዎች እንዲስተካከሉ በእንትናቸው በሰልፋቸው ላይ ጠይቀዋል።
ይህ በእንዲህ እንዳለም በኮምቦልቻ ሙስሊም ማህበረሰብ ዘንድ ቀደም ሲል ለሁለት የመከፈል አዝማሚያዎች ወደ አንድነት ያመሩበት ሁኔታ መኖሩን የመረጃ ምንጫችን ከስፍራው ነግረውናል። መርሃባ። እስቲ ዋነኛ ችግር የነበረው በኮምቦልቻ ህዝበ ሙስሊም ላይ በዚህ ቀደም ሲል እንደዘገብነውም የሬዲዮ ነጃሺ አድማጮችም ያስታውሳሉ ብዬ ገምታለሁ። የኮምቦልቻ ህዝበ ሙስሊም ለሁለት የተከፈለ መሆኑን ጠቅሰን ዘገባ ሰርተን ነበርና በዚህ አሁን አንድነት ሙሉ በሙሉ ተፈጥሯል ማለት ይቻላል ወይ? ከተማዋን መጅሊስ ለማደራጀት አመራሮችን ለመምረጥ ያሉ እቅዶች ምንድን ናቸው? ከተፈጠረው አንድነት በኋላ ያለው ቀጣይ አቅጣጫ ምን ይመስላል የሚለውን ብታብራራ።
ኮምቦልቻ ከዚህ በፊት እንደገለጽኩልህ ያው አካባቢው ትንሽ በተለያዩ እጆች መግባት ምክንያት፣ ጣልቃ መግባት ምክንያት፣ ጣልቃ ገብነት ምክንያት ሙስሊሙ ማህበረሰብ የተወሰነ ተቃቅሮ ነበረ። ያንን ችግር መጀመሪያ ላይ የመፍታት ስራ ተሰርቷል እና ያንን ችግር የመፍታት ስራ ሰርተናል።
ማህበረሰብ የጋራ አቋም እንዲያራምድ ማድረግ ቻለ። እንግዲህ አንተም እንዳልከው ኮምቦልቻ ላይ ከሌሎች ቦታዎች ለየት የሚያደርገው ምንድን ነው? በጣም ልዩነቱ የሰፋ፣ ህብረተሰቡ ለመቀራረብ ራሱ በጣም አስቸጋሪ ነበረ። ግን አላህ አንዳንድ ጥበቦችን ያስቀምጠልናል እና ምን ይላል? ያው ወአሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም እንዳለው የሆነ ሙሲባ ሲፈጠርብን በዛ በሙሲባ ምክንያት መሰባሰባችን ለአንድነታችን መሰረት ጥሎልናል ማለት ይቻላል። ምክንያቱም ያ አሁን ሞጣ ላይ የተፈጠረው ችግር ባይፈጠር ኖሮ ልብ ለልብ መገናኘት አይችልም ነበር ሙስሊሙ ማህበረሰብ ማለት ነው። ስለዚህ የሞጣን ችግር በመፈጠሩ ምክንያት በአንድ ተነቃንቆ ሁሉ በራሱን እንዲወቅስ ነው የተደረገው። እኛ እርስ በራሳችን በመናከሳችን ምክንያት ነው በሌሎች እየተደፈርን ያለ ነው። እኛ እርስ በራሳችን በመወሰድ በመዘላለፋችን ምክንያት ነው ለጠላት በር እየከፈትን ያለ ነው የሚል ሁሉም ራሱን የመፈተሽ ስራ ነው የሰራው እና አሁን ጥሩ መሰረት ላይ ተጥሏል። እንደው ሙሉ በሙሉ አንድነት መጥቷል ባይባልም ግን ሁሉም ወደ ልቦናው ተመልሷል። ስለዚህ በዚህ ላይ ስራ ከተሰራ የሙስሊሙን ማህበረሰብ አንድነት ቀጣይነት ማስቀጠል ይቻላል ማለት ነው እና ሁሉም ማህበረሰብ በተለይ ሙስሊሙን የሚወክሉ ኡስታዞች፣ ዳኢዎች እና ሼኾች ይህን ስራ በደንብ አጠናክረው የሙስሊሙን ህብረተሰብ አንድነት ማስቀጠል ይኖርባቸዋል ብዬ አምናለሁ።
መርሀባ ወንድም ሰይድ አሊ ከኮምቦልቻ ላደረስከን መረጃ በሬዲዮ ነጃሺ አድማጮች ስም አመሰግናለሁ። ጀዛኩሙላህ።
አመሰግናለሁ።
የኢትዮጵያ ሙስሊሞች የእርቅና የሰላም ኮሚቴ አደራጅ ቡድን ተቋቋመ። የኢትዮጵያ ሙስሊሞች የእርቅና የሰላም ኮሚቴ አደራጅ ቡድን ሰሞኑን ሐረር በተካሄደ ታላቅ የአንድነትና የሰላም ኮንፈረንስ ነው የተቋቋመው። በሐረሪ እስልምና ጉዳዮች ከፍተኛ ምክር ቤት አዘጋጅነት ከጋምቤላ፣ ትግራይና አማራ ክልሎች በስተቀር የመላ አገሪቱ የመጅሊስ አመራሮችና ተወካዮች በተሳተፉበት ኮንፈረንስ የተቋቋመው ኮሚቴ ለኢትዮጵያ ሙስሊሞች አንድነትና ሰላም ይሰራል ተብሏል። በዚህ ኮንፈረንስ ላይ የአፋርና የሶማሌ ሙስሊም ወንድሞች እርቅ ተፈጽሟል። ኮንፈረንሱን በሚመለከት ለሬዲዮ ነጃሺ ዜና ማህደር ከሐረር መረጃ ያደረሱንን ሙሐመድ ሐሰን አልሀበሽን ያነጋግራቸው ዳርሰማ ሱሪ ነው። አብረን እንከታተል።
መሐመድ ሐሰን አልሀበሽ ይባላለሁ። የምኖረው ሐረር ነው። ሐረር ከተማ ሐረሪ ክልል ነው የምኖረው።
ሰሞኑን በሐረሪ ክልል አንድ ኮንፈረንስ ተዘጋጅቶ ነበረ። ኮንፈረንሱ ማን ያዘጋጀው? ለምን ዓላማ ነው የተዘጋጀው? በኮንፈረንሱ ላይስ ምን የተገኘ ጥሩ ነገር አለ? እሱም በተመለከተ የሚነግሩን ነገር ካለ እባክዎትን።
በሐረሪ ክልል ሐረር እስልምና ጉዳይ ከፍተኛ ምክር ቤት ያዘጋጀው የሰላምና የአንድነት ኮንፈረንስ ነበር። በኮንፈረንሱ 9ኙ ክልሎችና ሁለቱ መስተዳድሮች ጥሪ ተደርጎላቸው ነበር። ጥሪ ከተደረገላቸው የጋምቤላ እስልምና ጉዳይ ከፍተኛ ምክር ቤት በትራንስፖርት ምክንያት አልገቡም። የአማራ ክልል እስልምና ጉዳይ እሱም አልመጣም። እንዲሁም የትግራይ ክልል በሌላ ስራ እንግዳ ስላለባቸው እንግዳ ለመቀበል ፕሮግራም ላይ ስለነበሩ እነሱ አልተገኙም። ከዛ ውጭ ሁሉም ክልሎችና የሁለቱ የከተማ መስተዳደሮች እያንዳንዳቸው ከ7 ሰው በላይ 2 3 ዑለማ፣ 3 የቦርድ አባላትና አንዳንድ ታዋቂ ግለሰቦችን ይዘው ወደ 8 8 አባላት ይዘው ከነዚህ በተጨማሪ የደሴ የወሎ ዞን የሰሜን ወሎና የደቡብ ወሎ እንዲሁም የከሚሴን በአንድ ላይ የሚመሩት 7 ቡድን ከአንድ ላይ ከወልዲያ ከደሴ እነሸ እንድሪስ ደጋን እንዲሁም ከጭሮም እንደዚሁ አንድ ቡድን ጭሮ አሰበ ተፈሪ አንድ ቡድን በአጠቃላይ 9ኙን የቀሩትን ክልሎች ብቻ ሲቀሩ እነዚህን ጨምሮ ብዙ እንግዶች ተገኝተዋል። ታዋቂ ግለሰቦች እነ ኡስታዝ አህመድ ዲን ከጀበል፣ እነ ኡስታዝ ካሚል ሸምሱ እና እነ ኡስታዝ አህመድ ሙስጦፋ እና ሌሎችም እንዲሁ ስማቸውን የማላውቃቸው ታላላቅ ሰዎች ተገኝተዋል።
መርሃባ። በኮንፈረንሱ ላይ ምንድን ነው የተገኘው ነገር? አዲስ ነገር አለ የሚባል ነገር ሰምተናል። ምን አለ?
አዎ፣ ኮንፈረንሱ እንግዲህ እንደሚታወቀው ለአንድነትና ለሰላም አንድ የውስጣችን አንድነትን የመፍጠርና በዚህ በሞጣ ጉዳይ በነበረው የአቋም መግለጫ ለማውጣት ለመነጋገር ነው። ስለ አንድነትና ስለ ሰላም ነው። በዚሁ ዕለት ይህን ዝግጅት ያዘጋጀው የሐረሪ ክልል እስልምና ጉዳይ ከፍተኛ ምክር ቤት ነው። ስፖንሰር ከተለያዩ የመንግስት መስሪያ ቤቶች አግኝተናል። በተለይ የሐረሪ ክልል መንግስት ሙሉ ድጋፍ አድርጎልን ነው ፕሮግራሙ የተካሄደው። በዚህ ውስጥ የነበረው ነገር ምንድነው? ስለ ሰላም፣ ስለ አንድነት አንድ መሆን እንዳለብን፣ በተለይ ውስጣችን አንድ መሆን እንዳለብን፣ እኛው በእኛ እንዴት አንድ እንሆናለን፣ ከሌላ ሃይማኖት ተከታዮች ጋርስ እንዴት ሆነን ነው ሰላም ማምጣት የምንችለው፣ እንዴት ነው መኖር የምንችለው፣ አብሮ መኖር የሚቻለው እንዴት ነው የሚለውንና ሌሎችም ተያያዥነት ያላቸውን በተለይ በዚህ ፕሮግራም ላይ የአፋርና የሶማሌን ክልል ሁለት ሙስሊም ነዋሪዎች፣ ሁለት ሙስሊም ህዝቦች በዕለቱ እርቅ እንዲፈጽሙና ይህን ምሳሌ በመያዝ ወደ ታች በመውረድ ሌሎችንም እንዲያስታርቁ በዕለቱ ትላላቅ ሰዎችና ሀጂ ሼህ ኢብራሂም ሀጂ እነ ዶክተር ጂላን በተገኙበት እርቅ ተፈጽሟል። በዚሁ ቀንም ሌላ የተደረገ ነገር ምንድነው? የኢትዮጵያ ሙስሊሞች የሀገር ሽማግሌ ወይም ደግሞ የእርቅና የሰላም ኮሚቴ አደራጅ ቡድን ተቋቁሟል። 6 ሰው ያለው እነ ሼህ ሱልጣን አማን፣ እነ ሀጂ ኢብራሂም ቱፋ ወይም ሼህ ኢብራሂም ሀጂ የሚባሉት የኦሮሚያ እስልምና ጉዳይ ፕሬዚዳንት፣ ኢብራሂም ሙሉሸዋ፣ ሼህ ሁሴን በሽር፣ ሸመከተሞ ያሉበት 6 አባላት ያለው አንድ የሽማግሌዎች ቡድን ተቋቁሟል። እነዚህ ሽማግሌዎች አደራጆች ናቸው። ምንድነው? ሁሉም ብሔር፣ ሁሉም ቋንቋ፣ ሁሉም እምነት ሽማግሌ ሲኖረው የኢትዮጵያ ሙስሊሞች ግን የሽማግሌዎች ቡድን ወይም ደግሞ አስታራቂ ቡድን የለውም፣ አስታራቂ አባት የለም እና ይህ ነገር መቋቋም አለበት ብሎ የሐረሪ ክልል ባነሳው አጀንዳ መሰረት ተወያዮች ተወያይተውበት በጉዳዩ ላይ ተወያይተው ይህ የሽማግሌዎች ቡድን እንዲደራጅ 6 ሰዎችን ኃላፊነት ተሰጥቷቸው በዕለቱ ይህም አንድ የተከናወነ ተግባር ነበር።
ስንት ቀን ነው ኮንፈረንሱ የፈጀው?
ኮንፈረንሱ እንግዶች ከአርብ ከጁምዓ ጀምሮ ነው መምጣት የጀመሩት። ቅዳሜ ሙሉ ቀን፣ እሁድ ግማሽ ቀን ነበር ልናጠናቀቅ ተፈልጎ ስብሰባው የተጀመረው። ነገር ግን ስብሰባው በመጅሊስ ታሪክ የመጀመሪያ የሚባል ስብሰባ ነው። ለምን ካልከኝ ስብሰባው በጣም hot እና በጣም ብዙ ውይይት የነበረበትና ሁሉም ሀሳቡን የገለጸበት የድምጻችን ይሰማ ወይም የ17 መፍትሄ አፈላላጊዎች ጥያቄ የተጠየቁበትና መልስ የሰጡበት ከመጅሊሱ ጋር ፊት ለፊት የተጋፈጡበትና ኃላፊነት የተነጋገሩበት ነገር ነበር። እስካሁን በነበሩ ድክመቶች የተገማገሙበት ነበር እና ስብሰባው በ6 ሰዓት ሊያልቅ ተብሎ እሁድ እስከ መግሪብ ድረስ ነው የቀጠለው። የመጀመሪያው ቀን ቅዳሜ 11 ሰዓት ማለት ሲገባው እስከ ኢሻ አዛን እስከሚደረግ ድረስ ስብሰባው ቀጥሏል። ይህ በመጅሊስ ታሪክ ምናልባት የመጀመሪያው ሊያስብል እንደዚህ በግልጽነት ውይይት ህዝቡ የፈለገውን ነገር እየጠየቀ መልስ ያገኘበት ታላቅ ኮንፈረንስ ነበር የሚል እንትን ያለኝ።
ኮንፈረንሱን በተመለከተ እንግዲህ ወደፊት ሰፋ ባለ ሁኔታ እንሰራለን። ሌላ የሚሉት ነገር ከሌለ የሚጨምሩት
ሌላ የምለው ይሄ ፕሮግራም ቀጣይነት እንዲኖረው የሚቀጥለውን ፕሮግራም በአንድ ወር ከ15 ቀንና 2 ወር ባልሞላ ጊዜ ውስጥ ይሄን በፕሮግራም የሚያዘጋጅ ቀጣዩን ፕሮግራም ሁሉም ክልሎች ይደርሳቸዋል። ግን የድሬዳዋ መስተዳደር ኃላፊነቱን ወስዶ ለሚቀጥለው አንድ ወር ከ15 ቀን ወይ 2 ወር ይሄን ጉባኤ በቀጣይነት ጉባኤው እንዲፈጸም ይደረጋል። በዕለቱም በባለፈው የሀገር ሽማግሌዎች እንዲያደራጅ የተሰየመው ቡድን አደራጅቶ እዛ ላይ ኮሚቴዎችን ያጸድቃል ተብሎ ይጠበቃል።
ወንድም መሐመድ አልሐበሽ ስላደረክልን ገለጻ እናመሰግናለን።
እኔም እድሉን ስለሰጣችሁኝ አመሰግናለሁ። ለነጃሺ ራዲዮ።
በሎሚ ሜዳ አዲስ አበባ ሶራምባና ኦሮሚያ ሶራምባ በተባሉ አካባቢዎች የህፃናት ስርቆት መባባሱን ነዋሪዎች አመለከቱም። በምዕራብ አዲስ አበባ ሎሚ ሜዳ አካባቢ የሚገኙ ሁለት የሶራምባ ቀበሌ ነዋሪዎች የሆኑ የዓይን እማኞች ለሬዲዮ ነጃሺ ዜና ማህደር እንዳመለከቱት ካለፈው አንድ ሳምንት ወዲህ ነው የህፃናት ስርቆቱ እየተባባሰ የመጣው። ህፃናቱን እየሰረቁ የነበረው ሂጃብ በመልበስ የነበረ ሲሆን የአካባቢው ሙስሊም ማህበረሰብ ድርጊቱን ከተቃወሙ በኋላ ደግሞ ሂጃብ ሳይለብሱ ድርጊቱን መፈጸም መቀጠላቸውን ነው የዓይን እማኞች የተናገሩት። ማንነታቸው ያልታወቀ ጸጉረ ልውጥ ሰዎች በአካባቢው ቤት በመከራየት በርካታ ህፃናትን በድብቅ መውሰዳቸውንና ከተደረሰባቸው በኋላም በቁጥጥር ስር ከዋሉ በኋላ ፖሊስ ወዲያውኑ እንደሚፈታቸው ነው ያመለከቱት። ፖሊስ ለድርጊቱ ፈጻሚዎች አስተማሪ የሆነ ህጋዊ እርምጃ እንዲወሰድባቸው ያለማድረጉ ቅር እንዳሰኛቸውም ገልጸዋል። የዓይን እማኞቹ እንደነገሩን አንዲት ሙስሊም ኒቃብ በመልበሷ ምክንያት ብቻ በእስር ላይ እንደምትገኝ ገልጸዋል። ሌሎች ሁለት ሙስሊሞችም ለቀናት ከታሰሩ በኋላ መለቀቃቸውን ነው የዓይን እማኞች ለሬዲዮ ነጃሺ ዜና ማህደር የተናገሩት። ከአካባቢው የዓይን እማኝ ጋር ተከታዩን የስልክ ቆይታ አድርገናል። አብረን እንከታተል።
ልጆቹን እየጠራች ያለ ልትይዝ ስትል የተያዘች አለች። እንደገና በየቦታው በተለይ ሎሚ አካባቢ ኒቃብ ብቻ ሌላም ይለብሳሉ። ሌላም ልብስ የለበሱ ሰዎች ናቸው። ልጆች በጣም ይጠፋሉ። በጣም በቃ አሁን ይሄ ኬጂ ላይ ማስጠንቀቂያ የሰጡ ለልጆች ለወላጆች ከፊቱ በመታወቂያ ብቻ አንሰጥም፣ ልጅ ከሆነ በዛ ልጅ አንሰጥም ብሎ ማስጠንቀቂያ ሰጥተዋል። እና በጣም ልጆች ይጠፋሉ። ግን ፖሊስ ጋር ይሄዳሉ፣ ይለቋቸዋል። እንደውም ዛቻ የሰጧቸው የያዙት ልጆች እኛ 10,000 ከፍለን አሁን እንመጣለን እንፈላቸዋለን ያሉ ያስፈራራቸው ነው። ልጅም ሰርቆ ገና ማስፈራራትም አለ። ፖሊሱ ወዳ ነው የሚለቃቸው። አሁን የሚማቀው አንድ ሴት ብቻ ናት። አሁን
ህጻናት በጣም እየጠፉ ነው ብለሃል። እንደው ምን ያህል ይሆናሉ በአካባቢው የጠፉት ህጻናት?
የጠፉ ነው ልጆች ይጠፋሉ። ጥንቃቄ በጣም በርትቷል በአሁኑ ሰዓት እና ስጋቱ እንደዚህ አይሎ ነው ያለው በዛ መስመር ማለት ነው። ማን እንደሆነ ማወቅ አይቻልም። ያው ሰው ቤት ሰራተኞችና ሲያዙ የሚለፈልፉት ቤት ነው የምንሰራ አብዛኛዎቻችን። ከዛ በኋላ ቀላል ነው ይላሉ። እና ተከራዮች ናቸው። ተከራይተው ይገባሉ፣ አጥንተው ይዘው ይሄዳሉ።
ተከራዮቹ ከአካባቢው ቀደም ሲል ያልነበሩ ናቸው ማለት ነው። ጸጉረ ልውጥ የሚባሉ
በቃ የተሰማሩት ስልጠና ወስደው የተሰማሩት እዛ አካባቢ ነው በብዛት ወደ 50 ነው ያለ ነው የተባለው ያሉት እነሱ።
50 ይሆናሉ ብዛታቸው።
የተያዙት ሰዎች ሲለፈልፉ ሲጠይቋቸው ሰው መጀመሪያ እኮ ደብድቦ ጠይቆ ምን ብሎ ነው ከዛ ፖሊስ ነው የሚወስድባቸው በግድ አትግደሉ ብሎ የሚወስድባቸው ፖሊስ ነው እንጂ ህዝቡ እየተረባረበ ነው ያለው እንጂ ፖሊስ የጠበቀ አይደለም። ህዝቡ እየጠበቀ ያለው አካባቢውን።
አካባቢው እነዚህ ጸጉረ ልውጦች ናቸው።
ፖሊስማ ቢወስድና ይበቃቸዋል። በቃ
እነዚህ አሁን ጸጉረ ልውጦች ናቸው። ሌላ ተልእኮ ይዘው የመጡና የአካባቢውን ጠቅላላ ነዋሪ እያሸበሩ የሚገኙ ናቸው።
አዎ አሁን ወደ ከሙስሊሙ ብቻ ሳይሆን አሁን አጠቃላይ እየሆነ ነው ያለው እንትኑ።
አጠቃላይ ነው፣ አጠቃላይ ነው።
በመጀመሪያ ኒቃብ የለበሱ ነበረ የተባለው፣ አሁን ግን ሳይለብሱም እየወሰዱ ነው ያሉት። የጠፋ ያለው የሁለቱም ሰው የሙስሊሙ የክርስቲያን ሰው ነው።
የህፃናት መጥፋቱ አሁን መልኩን ቀይሮ ዝም ብሎ ማለት ኒቃብም ያለበሱ ሰዎች እየሰረቁ ነው።
አዎ ዝም ብሎ ማንሳት ነው የሆነ። በቃ መንገድ ላይ ሲሄዱ ያናገሩ በሆነ ማዘንዘያም አላቸው። እንዲያውም አንዳንዶቹን እዛ ማዘንዘያ እንወጋቸዋለን፣ እዛም ሳንደርስ ሊሞቱብን አሉ ያሉ ያው ቃል የሰጡ ሰዎች አሉ ለህዝቡ። ግን ጣቢያ ላይ ሲደርሱ ይዳፈናል፣ ወዛ ነው የሚለቋቸው በገንዘብ ይመስለኛል።
ምን ያህል ህፃናት ጠፍተዋል አሁን ከአካባቢው እንደው ይታወቃል?
እንግዲህ ያው አብዛኞቹ የተያዙ ነው። ልክ ሲወስዱ የተያዙ ነው። የጠፋ ልጅ ተወሰነ ነው ያለው። ያው አልፎ አልፎ ነው ከየቦታ ስለሚጠፋ ሁሉም በየአቅጣጫ ነው የሚጮኸው እንጂ ይሄን አልጠፋብኝ ብሎ የሚያመለክተው ያው ፖሊስ ጣቢያ ነው። ይህን መረጃ መስጠት የነበረት ፖሊስና መንግስት አካላቱ ናቸው። ግን እነሱ ምንም የሚያደርጉት ነገር የለም። መንግስት አለ ማለትም አይቻልም። በዛ አካባቢ በጣም አስቸጋሪ ነገር ነው።
ይሄ ነገር በመንግስት መገናኛ ብዙሃንም እንደዚህ ሽፋን ያገኘ አይመስለንም እና እንደው ይሄ ጉዳይ እንደ አካባቢ ነዋሪ ትኩረት እንዲያገኝ ምን መደረግ አለበት ትላለህ እስቲ?
በቃ እኔ የምለው አሁን የአካባቢው ነዋሪ እነዚህ አይነት ሰዎችን ከያዘ ለፖሊስ ማስረከብ የለበትም ነው በቃ መግደል ያለበት። አለዛ ምንም መማር አይቻልም። ሰውም ደግሞ ፍላጎት እንደዛ ነው። ግን አትግደሉ ብሎ ፖሊሶች በግድ እየወሰዱባቸው ግን ወዲያ ነው የሚለቋቸው። ከገንዘብ ጋር ትስስር እንዳለ ያው ግልጽ ነው፣ ይታወቃል።
አድማጮች፣ ከአካባቢው ፖሊስ መረጃ ለማግኘት ያደረግነው ተደጋጋሚ ሙከራ አልተሳካም። ወደፊት መረጃ ካገኘን የምናቀርብላችሁ ይሆናል። በመከታተል ላይ የምትገኙት ከሬዲዮ ነጃሽ አዲስ አበባ ስቱዲዮ እየተላለፈላችሁ የሚገኘውን የዕለተ ቅዳሜ ዜና ማህደራችንን ነው። አሁንም አብረን እንቆይ። አሁን ወደ ቀሪ ዜናዎች እናልፋለን። መንግስት የከፍተኛ ትምህርት ተቋማት ወጪ መጋራትን ሊያስቀር መሆኑ ተሰማ። የኢትዮጵያ መንግስት ለከፍተኛ ትምህርት ተቋማት ተማሪዎች ተግባራዊ ሲያደርግ የቆየውን የወጪ መጋራት ስርዓትን ለማስቀረት መዘጋጀቱን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። ሚኒስትሯ ሂሩት ወልደ ማርያም ለኢትዮ ኤፍኤም እንደተናገሩት የወጪ መጋራት ስርዓቱ በአሁኑ ወቅት በዩኒቨርሲቲዎች ውስጥ ለሚፈጠሩ ግጭቶች አንዱ መንስኤ መሆኑ ተደርሶበታል። የወጪ መጋራት ሲቋረጥ የዩኒቨርሲቲ ተማሪዎች የከፍተኛ ትምህርት እድል እንዴት ሊያገኙ ይችላሉ ሲል ኢትዮ ኤፍኤም ላቀረበው ጥያቄም ተተኪ የአሰራር ስርዓት ይተገበራል ነው ያሉት ሚኒስትሯ። ይህም አሰራር ሙሉ በሙሉ በብድር እንዲማሩ በማድረግ ይሆናል ነው ያሉት ሚኒስትር ሂሩት። አሰራሩ ከመቼ ጀምሮ ተግባራዊ እንደሚደረግ ግን አልገለጹም። ሳልሳይ ወያኔ ትግራይ ከነገ ጀምሮ ጠቅላይ ጉባኤውን ያካሂዳል። የህወሓት ትነግ ዋነኛ ተቃዋሚ ሆኖ የተመሰረተው ሳልሳይ ወያኔ ትግራይ ነገ ጠቅላላ ጉባኤውን እንደሚያካሂድ የሬዲዮ ነጃሽ ምንጮች ተናግረዋል። ሳልሳይ ወያኔ ትግራይ በመቀሌ በሚያካሂደው ጉባኤ ማኒፌስቶውንና የፖለቲካ ፕሮግራሙን ያጸድቃል ተብሎ ነው የሚጠበቀው። በመጨረሻም የነጻነትና እኩልነት ፓርቲ ነገ በወራቤ ታላቅ ህዝባዊ ኮንፈረንስ መጥራቱን አስታወቀም። የፓርቲው የህዝብ ግንኙነት ዘርፍ መድረክ አመቻች ዛሬ ለሬዲዮ ነጃሺ ዜና ማህደር እንዳስታወቁት በኮንፈረንሱ እስከ 5000 የሚደርሱ የፓርቲው ደጋፊዎችና አባላት ይሳተፋሉ። ፓርቲው የኦሮሞኛ ቋንቋ የስራ ቋንቋ እንዲሆን፣ አህዳዊ የመንግስት አስተዳደር እንዲጠናከርና የህዝብ እኩልነትና ነጻነት እንዲረጋገጥ እንደሚሰራም አስረድተዋል።
ነጻነትና እኩልነት ፓርቲ የህዝብ ግንኙነት ዘርፍ መድረክ አመቻች ተከታዩን የስልክ ቆይታ አድርገናል። አብረን እንከታተል።
በነጻነት እና እኩልነት ፓርቲ ያው ያለኝ የስራ ድርሻ ግንኙነቱ ዘርፍ ላይ በተለይ ከዚህ ከተለያዩ መድረክ event organize ከማድረግና ዝግጅቶችን ከማዘጋጀት መድረኮችን ከመምራት ጋር በተያያዘ ስራዎችን እየሰራው እገኛለሁ።
እሺ፣ ቀደም ሲል ያው በአዲስ አበባም አንድ መድረክ በቅርብ ጊዜ ጋዜጣዊ መግለጫ ሰርታችኋል። በዛ መሰረት የምረጡ ቅስቀሳና ለህዝብ ፕሮግራምና ዓላማን የማስተዋወቅ እንቅስቃሴ ለማካሄድ በወራቤ ነገ ቀጠሮ ተይዟል እና እስቲ ስለዚህ መድረክ ዓላማና ግብ የተወሰነ ማብራሪያ ቢሰጡ።
ምንድን ነው አሁን በየአካባቢው የዚህ የ2012ን የሀገር አቀፍ ምርጫ አስመልክቶ በየአካባቢው ያሉ የነፓ አባላትን ከፍተኛ ህዝባዊ ንቅናቄ እያደረገ ይገኛል ፓርቲው። ያው እንደምታውቀው ፓርቲው ከተመሰረተ ከዓመት በላይ ቢያስቆጥርም የራሱን ህጋዊ እውቅና አግኝቶ መንቀሳቀስ ከጀመረበት ጊዜ አንስቶ የራሱን የሆኑ የፕሮግራሞችን በተለይ አሁን ካለው ገዢ ስርዓት ጋር አሁን ካለው ገዢ መንግስት ጋር የሚለይባቸውን ፕሮግራሞችና ዓላማዎች እንዲሁም ከፖሊሲ ከህገ መንግስትም አንጻር የራሱን የሆነ አደረጃጀትና የራሱ የሆነ ፕሮግራም ያለው ፓርቲ ነው። በበርካታ አካባቢዎች ከዚህ ቀደም በወላይታ፣ በቦረና እንዲሁም ደግሞ በሀላባ አካባቢ ከፍተኛ የሆነ ህዝባዊ እንቅስቃሴ አድርጎ ነበር፣ ሀረርጌን ጨምሮ። አሁን ደግሞ ወራቤ ላይ ለሁለተኛ ጊዜ ህብረተሰቡ በራሱ ፍላጎት ምናልባት ከ5,000 ሰው በላይ የሚሆን እዛ አካባቢ ላይ ነገ በሚኖረው ዝግጅት ላይ የ2012 ምርጫን አስመልክቶ ህዝቡ እያደረገ ያለውን እንቅስቃሴ ለማሳየት እና አጠቃላይ ፓርቲውን ፕሮግራምና ዓላማን መነሻ ባደረገ መልኩ ለህብረተሰቡ ጋር አብሮ የጋራ መድረክ የማድረግ ነው ፕሮግራም ያለው በነገው ዕለት።
ምናልባት በመጪው ምርጫ የምረጡ ቅስቀሳ አሁን የጀመሩ ፓርቲዎች አሉ። ይህንን እንቅስቃሴያችሁን በሌሎች አካባቢዎች የማስፋት ወደፊት እቅድስ ይኖራል ወይ?
አዎ፣ እንደ ሀገር አቀፍ ነው። አሁን በሁሉም አካባቢ የተለያዩ ቦታዎች ላይ አሁን ቅርንጫፍ ቢሮዎች ከፍቶ አባላትን የማበራከትና አባላት ወደዚህ ፓርቲ አጋር እንዲሆኑ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው አሁን በከፍተኛ ሁኔታ። በተለይ ደግሞ አሁን አጠቃላይ በሀገር አቀፍ ደረጃ በተለይ ደቡብ ክልል፣ አማራ ክልል፣ በቤኒሻንጉል፣ አፋር አካባቢ ላይ፣ በሶማሊያ እንዲሁም በሀረርጌ ጨምሮ የተለያዩ አካባቢዎች ላይ የራሱን የሆኑ ቅርንጫፍ ቢሮዎች ከፍቶ ከፍተኛ እንቅስቃሴ እያደረገ ነው ያለውና እንግዲህ አሁን ያለው የቅስቀሳን በተመለከተ ቅስቀሳን ብቻ ለማድረግ ሳይሆን አጠቃላይ ፕሮግራምና ዓላማውን ለማስተዋወቅ ጭምር ነው በየአካባቢው እየሄደ ያለው።
እስቲ ከፕሮግራምና ከዓላማው አንጻር አሁን በኢትዮጵያ ውስጥ ካሉት የፖለቲካ ድርጅቶች ከተቃዋሚዎችም ከገዢዎችም የነጻነትና እኩልነት ፓርቲ በምን ይለያል? ለኢትዮጵያ ሕዝብ ምን ይዟል?
ፓርቲው በጣም በርካታ የሚለይባቸው ነገሮች አሉ። በተለይ ከፌዴራሊዝም ስርዓት ጋር በተያያዘ እንዲሁም ደግሞ የተማረ የሰው ኃይልን ከማፍራት ጋር በተያያዘ ሰፊ የሀሳብ ልዩነቶችና እንዲሁም ደግሞ የሀገር መመራት ያለበት በተማረ የሰው ኃይል ነው ብሎ ያምናልና በዛ ደረጃ እየተዋቀረ ነው። ከሌሎች የፖለቲካ ፓርቲዎች ለየት የሚያደርጉት በተለይ ደግሞ አሁን ያለው የአህዳዊ ስርዓትን መነሻ አድርጎ የኦሮምኛ ቋንቋን ሀገር አቀፍ ቋንቋ የማድረግ ዓላማም ይዞ ነው የተነሳው።
አቶ መሐመድ ስራጅ ከነጻነትና እኩልነት ፓርቲ የህዝብ ግንኙነት ክፍል ለሰጡኝ ወቅታዊ መረጃ እና ማብራሪያ በሬዲዮ ነጃሽ አድማጮች ስም አመሰግናለሁ።
እኔም አመሰግናለሁ።
አድማጮች ስትከታተሉ የቆያችሁት ከሬዲዮ ነጃሺ አዲስ አበባ ስቱዲዮ እየተላለፈላችሁ የነበረውን የዜና ማህደራችንን ነው። ከዜናዎቹ ጋር ሐሰን አሰፋ አብሬያችሁ ቆየሁ። ከቀሪዎቹ የሬዲዮ ነጃሺ መሰናዶዎች ጋር መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ አድማጮቻችን ለዕለተ ቅዳሜ የያዝናቸው የዜና ማህደር የተከታተላችሁትን ይመስል ነበር። ቀጣይ የሚሆነው ፕሮግራማችን ልዩ ዝግጅት ይሆናል። ባልደረባችን ሰኢድ መሐመድ ከጋዜጠኛ ዲኖ አሊ ጋር ቆይታ አድርጓል። አብረን እንከታተል።